ህወሓቶች ለዚህ ለውይይት ለድርድር በጋራ ለመስራት ምቹ አይደሉም። ምንም ምቹ አይደሉም። ሁልጊዜ ትርፍ ይፈልጋሉ። ሁልጊዜ ትርፍ ፈላጊዎች ናቸው። ማንም ገና ገና ከመስራታቸው ይጀምራል። አሁንም ይሄ ቀጥ ያሉት ምን መሰለህ፣ ተመቱ። እንደገና ደግሞ የምግብ የሎጂስቲክ እጥረቱ የያዛቸው፣ የምግብ እጥረት፣ የነዳጅ እጥረት፣ የተተኳሽ እጥረት፣ የብዙ ነገር ገጠማቸው። ይህን ለማስመሰል ነው። እብን አሁን የሚሄደው እኔ እርግጠኛ የምሆነው የሚሄደው እህል እውነተኛ ለህዝቡ አይደርስም። የሰራ እንትኑ የሚመገበው የህወሓት ሰልጣኝ ነው እየተመገበ ያለው።
የጠቅላይ ሚኒስትሩና ጓዶቻቸው በአፈና እርምጃችን እንቀጥላለን ፉከራ የት ያደርሳል? የዛሬ ወቅታዊ ጉዳያችን ነው። በሀገሪቱ ወቅታዊ የደህንነትና የጸጥታ ጉዳዮች ላይ መክሬያለሁ ያለው ጠቅላይ ሚኒስትር አብይ አህመድ የሚመሩትና የተለያዩ ክልል ፕሬዝዳንቶች፣ የተለያዩ ጸጥታ ተቋማት መሪዎች የሚገኙበት የብሔራዊ ደህንነት ምክር ቤት የተሰኘው ዛሬ ተሰብስቦ ማምሻውን መግለጫ ሰጥቷል። በዚህ መግለጫው ሰሞኑን በአማራ ክልል ሲያደርጋቸው የነበሩ የአፈና እርምጃዎች በጋዜጠኞች፣ አክቲቪስቶች፣ የፖለቲካ ፓርቲ አመራሮችና አባላት ላይ ሲወስዳቸው የነበሩ የግፍ እርምጃዎችና ህገወጥ ተግባራትን አጠናክሮ ለመቀጠል ያለውን ፍላጎት በመግለጫው በመግለጽ እስከ ማስፈራራት ደርሷል። እንደ ወትሮ ሁሉ የተለያዩ የድምፅ ግብዓቶችን ተጠቅመናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህ እብሪት ወለድ በብሔራዊ ደህንነት ምክር ቤት የተሰጠ መግለጫ ቀደም ሲል ህወሓት 4 ኪሎን ለቆ ወደ መቀሌ ከመሰብሰቡ በፊት በስልጣኑ ዋዜማ ላይ በአስቸኳይ ጊዜ አዋጅ ስም በተደጋጋሚ ሲሰጣቸው የነበሩ መግለጫዎችን የሚያስታውስና በተመሳሳይ እብሪት በአፈና ለመቀጠል የጠቅላይ ሚኒስትሩና ጓዶቻቸው ህገወጥ ተግባርን እንደ ህጋዊ አድርገው መቁጠራቸውን በዚሁ መግለጫቸው ለማሳየት ሞክረዋል። ይኸው ብሔራዊ የደህንነት ምክር ቤት ከአንድ ወር በፊት ሚያዝያ 14 ቀን 2014 ዓ.ም ሀገራዊ የጸጥታ ሁኔታን በጥልቀት መገምገሙን ያስታወሰ ሲሆን በዛ ወቅት ሀገራዊ የጸጥታ ሁኔታውን ገምግሜያለሁ ብሎ አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ክልል መተኮሱን ሳያቆም የወሰደውን የተናጠል ጊዜያዊ የተኩስ አቁም እርምጃ መሰረት በማድረግ በቀጥታ መዝመት የፈለገው ኢመደበኛ ብሎ በፈረጀው ፋኖ ላይ እንደነበርና ይህንኑ መሰረት አድርጎ ያሰራጨው ሰነድን በተደጋጋሚ የተጋለጠ ቢሆንም በወቅቱ በቂ ዝግጅት ባለመደረጉ የአፈናው አገዛዝ ዋነኛ ትኩረት ህወሓት ሳይሆን ህወሓትን ለመታገል ግንባር ቀደም ሚና የተጫወቱ የፋኖ አባላትን፣ የአማራ ልዩ ኃይል አባላትና መሪዎች ላይ በመዝመት ዛሬ በግንባር ቀደምትነት ተጨማሪ የፉከራ መግለጫ አውጥተዋል።
ምንም ጥርጥር የለውም። ለምንድን ነው አሁን ከፍተኛ ወጣት እያዘጋጁት ያሉት? ለምንድን ነው ስልጠናው ቀጣይነት ያለው የሚሄዱት? እየተናገሩት እኮ ነው። ምን እኮ አልደበቁትም። ስለዚህ ሙሉ በሙሉ የሚያደርጉት፣ ሙሉ በሙሉ የሚያደርጉት አሁን ይሄ መንግስት ትንፋሽ መውሰዱ እኔ አሁን ችግሩ በሰላም ቢፈታ ሁላችንም እንፈልገዋለን። ምክንያቱም ያው የአንድ ሀገር ዜጎች ነው የሚተላለቁት። አይተህ የለም ምንም እንትን የሚገኝ ነገር የለም፣ የሚወድመው ነገር ኢትዮጵያ በዚህ እንደዚህ ጦርነት ሀገሪቱን ያወደማት የለም። ተመልከት፣ ዘመናዊ የነበሩ ያለ ትጥቅ ሁሉም የጦር መሳሪያዎች ወደሙ። አሁንም ይሄ ነው እየቀጠለ ያለው።
ጠቅላይ ሚኒስትሩ የሚመሩት ይኸው ብሔራዊ የደህንነት ምክር ቤት ዛሬ በሰጠው በዚሁ መግለጫ አልሸባብ፣ ሸኔና ጁንታ ያሉ የሽብር ኃይሎችን ሁኔታ መመልከቱን፣ ከኮንትሮባንድ፣ ከህገወጥ ታጣቂዎች፣ ከጽንፈኛ የሚዲያና የፖለቲካ ቡድኖች፣ ከአክራሪ ሃይማኖተኞችና ከሙሰኞች የሚመጡ ፈተናዎችን በሀገር ላይ ያስከተሉትን ስጋት መመልከቱን፣ የመንግስት መዋቅር የጥራትና የቁርጠኝነት ችግሮች እንደታዩበትም መገምገሙን፣ የውጭ ጠላቶቻችን ሴራና የውክልና ጦርነት ሁኔታ በጥልቀት ባለፈው ወር በሚያዝያ 14 ቀን 2014 ዓ.ም ስብሰባችን ገምግመናል ሲል በዚሁ መግለጫው ጠቅሷል። ብሔራዊ የደህንነት ምክር ቤት በሚያዝያ ወር ባደረገው ስብሰባ እነዚህ ፈተናዎች በሀገርና በሕዝብ ላይ ያሳደሩትን ስጋትና ፈተና በሚገባ ተንትኖ አስቀምጧል። የሕዝብን የደህንነት ስጋትና ሀገራዊ ያለመረጋጋት መባባሱን፣ ሕዝብ በመንግስት ላይ እምነት እንዲያጣ እየተደረገ መሆኑን፣ በሃይማኖትና በብሔር አክራሪነት የተነሳ የሀገርን አንድነት ለመሸርሸር እየተሰራ መሆኑን፣ የህገወጥ ታጣቂዎች አቅም እየጨመረ የህጋዊ መዋቅሮችም አቅም እየደከመ መምጣቱን፣ የህገወጥ ታጣቂዎች መበራከትና መጠናከር ለኢኮኖሚያዊ እንቅስቃሴው ፈተና መሆኑን፣ ህገወጥ ቡድኖች የህዝቡን ሰብአዊና ማህበራዊ መብቶች እየጣሱ ህዝብ መሰቃየቱን በጠቅላላ ስርዓት አልበኝነት እንዲስፋፋ ምቹ ሁኔታ እየተፈጠረ መሆኑን፣ ይህም ለውጭ ጠላቶቻችን እድል እንደፈጠረላቸው፣ ነገሩ በአስቸኳይ ካልተስተካከለ ሀገር ወደ ከፋ አደጋ እንደሚባባስ በሚያዝያ ስብሰባ ገምግመናል ሲል ይገልጻል። ልብ በሉ፣ ጠቅላይ ሚኒስትሩና ጓዶቻቸው በዚያ ግምገማ መሰረት በዋናነት ሊያተኩሩ የፈለጉት በአማራ ክልል የሚገኘውን የፖለቲካና የጸጥታ መዋቅር ማዳከም፣ መቆጣጠር መሆኑን፣ በተለይም ያንን የብሔራዊ ምክር ቤት ስብሰባውን መሰረት አድርጎ የደህንነት ሹሙ አቶ ተመስገን ጥሩነህ በዋናነት አደባባይ ወጥተው የሰጡት መግለጫ በቀጥታ ፋኖ ላይ ያነጣጠረና ኢመደበኛ በሚል ህዝቡ አስታክሱልን ይላል በሚል የሰጡት መግለጫ በወቅቱ ያስነሳባቸውን ተቃውሞ ወደ ጎን በማድረግ በአማራ ክልል ለጸጥታ ተቋማት ሽልማት እንሰጣለን ብለው በአፈና እርምጃቸው ዋዜማ እስከ ማድረግ የሄዱበት እንቅስቃሴ ምን ያህል ይህ ቡድን በክህደት ተግባሩ ዓላማውን ለማሳካት እንደሚንቀሳቀስ የዛሬው መግለጫ ማንነቱን ጭምር ጉልህ አድርጓል።
ወጣቶች በፋኖ እየሰለጠኑ ነው። ተመልከት። ገፊ ምክንያቱ ምንድን ነው? ገፊ ምክንያቱ የህወሓት ወረራ ነው። ተመልከት። ህወሓቶች በግልጽ ነው ነግረው ነው የመጡት። አማራን እንበቀላለን፣ የትግራይን እንባ የምናብሰው አማራን በመበቀል ነው ብሎ እኮ በግልጽ በየተራ ምንም አልደበቁትም መጡ። እንዳሉትም ቅስም የሰበረ እርምጃ ወስደዋል። አሁን እኔ አንድም ይሰማኝ እሱ ነው። ተመልከት፣ በህይወታችን ይህ የመጡት መጡ የፈጸሙት ግፍ ተመልከት። እነዚህ ሰዎች እዛ ሲገቡ ከዚህ የተነሳ ፋኖ እንዲዘጋጅ የአማራ ህዝብ ይፈልጋል። ተመልከት፣ ፋኖ እንዲዘጋጅለት ይፈልጋል።
ችግር ፈጣሪዎች ብሎ ሰሞኑን በአፈና የያዛቸውን ወገኖች የወነጀለው የዛሬው መግለጫ በህዝቡ ላይ ያንዣበቡ ፈተናዎችን በዝምታና በትዕግስት ማየቱ አደገኛውን የቀይ መስመር እንዲታለፍ እንደሚያደርግ ታምኖበት ነበር። መንግስት ችግሮችን በሆደ ሰፊነት እያለፈ በጊዜ ብዛት ቀስ በቀስ ለማረም የተከተለው ስልት እንደ ድክመት አቅመቢስነት መታየቱን የደህንነት ምክር ቤቱ አረጋግጧል። ህዝቡ በተለያዩ ጊዜያት በተደረጉ ውይይቶችና በተወካዮቹ አማካኝነት መንግስት ጠበቅ ያለ የህግ ማስከበር ስራ እንዲሰራ እየወተወተ መሆኑን ምክር ቤቱ ተመልክቷል በማለት ለአፈና እርምጃው ህጋዊ ምክንያት ለመስጠትና ህዝቡ ለመሆኑ የትኛውን ህገወጥ ተግባር ነበር ሲቃወምና ህግ አስከብሩልኝ ሲል የነበረው? ዛሬ ጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልልና በአዲስ አበባ የከፈተው ዋነኛ ዘመቻ ህዝብ ሲጠይቃቸው የነበሩ የህግ የበላይነት መከበር ጥያቄዎች ናቸው ወይ የሚለውን ህዝብ ስለሚታዘብ መግለጫ ሰጪዎቹ ጠቅላይ ሚኒስትር አብይ አህመድና ጓዶቻቸው ራሳቸውን ጭምር የሚያጋልጥ ተግባር ሆኗል። በኦሮሚያ ክልል ጠቅላይ ሚኒስትሩ ስልጣን ላይ ከወጡ ጀምሮ በተደጋጋሚ የሚፈጸሙ ብሔር ተኮርና ሃይማኖት ተኮር ጭፍጨፋዎች፣ በቤንሻንጉል፣ በደቡብ ክልልና በተለያዩ አካባቢዎች የሚፈጸሙ ጥቃቶችን አይተው እንዳላየ ሲሆኑ የነበሩት ጠቅላይ ሚኒስትር አብይ አህመድ ዛሬ የጀመሩትን የአፈና እርምጃ ህጋዊ ለማስመሰል ህዝብ በተደጋጋሚ ሲጠይቃቸው የነበሩ የህግ ማስከበር ጥያቄዎችን ህግ ለማስከበር ቁልፍ ሚና ከተጫወቱ እነ ብርጋዴር ጀነራል ተፈራ ማሞ ላይ የተወሰደውን የአፈና እርምጃ ዛሬ በመግለጫ ህጋዊ ለማስመሰል መሞከራቸው በእርግጥም ጠቅላይ ሚኒስትሩና ጓዶቻቸው ትላንትና እነሱ በተቀመጡበት ወንበር ላይ የተቀመጡት አሸባሪውና ህወሓት መሪዎች የመንግስትን ስልጣን ተቆጣጥረው ሲያደርጉት የነበረውን ፉከራ ቃላቱን ለዋውጠው መልሰው በመግለጫ መልክ ማውጣታቸውን ልብ ያሉት አይመስልም። ህዝብ ግን ይታዘባል። በአማራ ክልል ሰራናቸው ባሉት የአፈና እርምጃዎች ህዝቡን እፎይ ማሰኘታቸውን በዚሁ መግለጫ የጠቀሰው ይኸው ብሔራዊ ጸጥታ ምክር ቤት የተባለው ጠቅላይ ሚኒስትሩ የሚመሩት ቡድን በዚህም መሰረት በጸጥታ ተቋማት የከዱ አባላትን በመያዝ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር በመዋል ተበትነው ለጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን በማሰባሰብ በህገወጥ ተግባር ተሰማርተው የነበሩ አክቲቪስቶችን ስርዓት በማስያዝ ህዝቡ የሰላምና የጸጥታው አካል እንዲሆን አወያይቶ በማሰለፍ የተሻለ ስራ ተሰርቷል ሲል ብሔራዊ የደህንነት ምክር ቤቱ መገምገሙን ይሄው የዛሬው ምሽት መግለጫ ይጠቅሳል።
መዘጋጀቱ ተገቢ ነው። ግን ይሄ ኃይል ሲዘጋጅ ተመልከት፣ ይሄ ኃይል ሲዘጋጅ ዲሲፕሊን እንዲሆን ስነ ልቦናው መግራት ወጣቶች ናቸው እኮ ምን ምንትን የለም ሁሉም እንዲሳተፉበት፣ የሃይማኖት አባቶች እንዲሳተፉበት፣ ሽማግሌዎች እንዲሳተፉበት፣ ሁሉም ዲሲፕሊን እንዲሆን እንጂ ይሄ ኃይል አሁን መከላከያ ጠርጎ ትግራይ ገብቶ ሰላም ቢያደርገው ይሄ ኃይል ይኖራል እንዴ? ምን አጀንዳ አለው? አጀንዳ እኮ ስላለ ነው የምንለው። አጀንዳ እኮ ከፊታችን እኮ አሁን ነገ ሊወር ይችላል ይሄ ኃይል ሌላ አጀንዳ የለውም እያልን ነው። ሊወር ከቻለ ደግሞ መዘጋጀት አለብንም። እንደባለፈው ከፍተን ሁለት ሶስት ጊዜ መመታት የለብንም ነው አሁን ይሄ።
በኦሮሚያ ክልል በተከናወነው አኩሪ ስራ የሸኔን ልዩ ልዩ ቡድኖች በመደምሰስ ህገወጥ እንቅስቃሴዎችን በማምከን በጠላት እጅ የነበሩ አካባቢዎችን መልሶ በመቆጣጠር መዋቅሩን በማጥራት ህዝብን በማወያየትና በማሰለፍ ውጤታማ ስራ መከናወኑን ለማወቅ ተችሏል። በሺ የሚቆጠሩ የሸኔ አባላት መገደላቸውን፣ መማረካቸውና በፈቃደኝነት እጅ መስጠታቸውን ከሪፖርቶቹ ተረጋግጧል። አያሌ የጦር መሳሪያዎችና ቁሳቁሶች ከሸኔ አባላት ተማርከዋል። መንግስታዊ መዋቅሩን በሚገባ በማጥራት ለአመራር ብቁ የማድረግ ተግባር በመልካም ሁኔታ ላይ ተከናውኗል በማለት ይሄው መግለጫ በሽፋንነት የሰጠ ቢሆንም ሰሞኑን እንኳን በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት እንዳልቆመ፣ በቤንሻንጉል ክልል ከቀናት በፊት 19 የአማራ ብሔር ተወላጆች በእርሻ ስራ ላይ እንዳሉ መገደላቸውን ልብ በማለት የዚህ መግለጫና ጠቅላይ ሚኒስትሩ የሚመሩት ቡድን ዋና ዓላማ በአማራ ክልል ላይ ያነጣጠረውን የአፈና እርምጃ ህጋዊ ለማስመሰል በሽፋንነት የጠቀሰው መሆኑን በግልጽ መረዳት ይቻላል። ይኸው መግለጫ አያይዞም በቤንሻንጉል ክልል የተደረገውን ሰላምና ጸጥታ የማስፈን እንቅስቃሴ ብሔራዊ ደህንነት ምክር ቤቱ በገመገመበት ወቅት አበረታች ስራ ተከናውኗል ያለ ቢሆንም የታጠቁ ሽፍቶችን ስርዓት ከማስያዝ ከመደምሰስ አንጻር፣ ህገወጥ ተግባራትን ከመቆጣጠር፣ ህገወጥ የጦር መሳሪያዎችን ከመሰብሰብ፣ የተፈናቀሉ ወገኖችን ወደ ቦታቸው ከመመለስ አንጻር የተከናወኑ ተግባራት ለውጥ አምጥተዋል ያለ ሲሆን ሌላው ቀርቶ በዚህ ክልል በቅርቡ እንኳን 19 የአማራ ብሔር ተወላጆች መገደላቸውን፣ በሰላም እጃቸውን ሰጥተዋል የተባሉ ታጣቂዎች በጸጥታ ኃይል ላይ ተኩስ ከፍተው ከታጣቂዎቹም ሆነ ከመንግስት ጸጥታ ኃይሎች ንጹሃን ወገን መገደላቸው ይፋ መውጣቱን በመግለጫው ለመጥቀስ አልፈለገም። ብሔራዊ የጸጥታ ምክር ቤቱ በአማራ፣ በኦሮሚያ፣ በደቡብ፣ በጋምቤላና የተለያዩ አካባቢዎች የተወሰዱ የጸጥታ እርምጃዎችን፣ በሶማሌ ክልል በኦሮሚያ አዋሳኝ አካባቢዎች ሊደረግ ታስቦ የነበረ የአልሸባብ እንቅስቃሴ በጸጥታ አካላት ቅንጅት መክሸፉን፣ ዓለም አቀፍ የሚዲያ ትኩረትን ለመሳብ የሚሞክሩ የጥፋት ኃይሎች በመዲናችን አዲስ አበባ ላይ የተለያዩ የጥፋትና የጸጥታ ለማደፍረስ እንቅስቃሴ አድርገው ከሽፎባቸዋል ሲል ይገልጻል። ፋኖን ኢመደበኛ ብሎ ከመፈረጅ ጀምሮ ሰሞኑን የከፈቱትን ህገወጥ እርምጃ ለማጠናከር ፍላጎት እንዳላቸው፣ በተለይም በፋኖ ላይ የተጀመረው እርምጃ የጠቅላይ ሚኒስትሩና ጓዶቻቸው ከህወሓት ጋር የሚያደርጉት የጓዳ ድርድር ለማሳካት የተወሰደ መሆኑን በበርካታ ኢትዮጵያውያን ዘንድ ግንዛቤ እያገኘና የጠቅላይ ሚኒስትሩና ጓዶቻቸው ክህደት በተለያዩ መድረኮች በህዝብ ውስጥ ሰፊ መወያያ መሆኑን ያስደነገጠው ይህ ቡድን ዛሬ ለኢትዮጵያ ህዝብ አቀረብኩት ባለው ጥሪ በመግለጫው ላይ ስለ ጸጥታና ደህንነት እየተናገርን በህግ ከተቋቋሙ የጸጥታ መዋቅሮች ውጭ የታጠቁ የጸጥታ አደረጃጀቶች እንዳሻቸው እንዲሆኑ መፍቀድ ተገቢ አይደለም።
ፌዴራል መንግስቱ የአማራ ክልል እንዳይታጠቅ እያደረገ ነው። በቃ እንዳይታጠቅ ሆን ተብሎ እየተደረገ ነው። ስለዚህ መታጠቅ በሚችለው ይታጠቃል። ምንም ያመጣው ነገር የለም። እንዳይታጠቅ እየተደረገ ነው። ህጋዊ በሆነ እኮ እንትን ተብሏል። የክልሉ እንትን ኃይል ህጋዊ በሆነ ሲባል አይ እንቅፋት እየፈጠረ ነው። ህጋዊ በሆነ ካላገኘው እየተጠቃ ዝም አይልም። እስከ አፍንጫው ይታጠቃል። ታጥቆም ይሰለጥናል። እኛ ማድረግ የምንችለው ምንድን ነው? እያስታጠቀው አይደለም፣ ሆን ተብሎ እየተደረገ ነው። ተመልከት፣ ይህን ያህል ጊዜ ስንሆ ሶስት አራት ጊዜ ሌሎች የሚደርሳቸውን መሳሪያ ለኛ ይድረሰን ብለን ጠይቀን እንቅፋት ፈጥረዋል። እዚያ ያሉ ላይ ያሉ መሪዎች በቃ እንቅፋት እየፈጠሩ ነው። ይህ ህዝብ እንዲታጠቅ አልተፈለገም፣ ሊያስመቱ ነው እንለዋለን። ምን ያመጣል? ይህን ካላደረገ እኛ ማድረግ የሚችለው የሰለጠነው ኃይል ገበሬው መሳሪያውን በስርዓት እንዲጠቀም፣ በደንብ እንዲሰለጥን፣ ሁሉም ነገር አይነት ስልጠና እንዲወስድ፣ ራሱን አካባቢውን ደህንነት እንዲጠብቅ ማድረግ ነው። ከዚያ ውጭ ያለው ውሸት ነው።
በሀገር ውስጥ ኃይልን በብቸኝነት የመጠቀም መብት ለመንግስት የተሰጠ መብት ነው። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸው ከጥንትም የነበረ ነው። ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል። ሀገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል በማለት ከዚህ በተጨማሪ በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድን፣ በብሔር ስም የሚደረግ ሀገር የማፍረስ ሴራን መንግስት በምንም መልኩ እንደማይታገስ መታወቅ አለበት። የሃይማኖት ተቋማት የሰላምና የጤና ማህበረሰብ መገንቢያ ማዕከላት እንጂ የአክራሪዎችና የሀገር አፍራሾች መናኸሪያ እንዲሆኑ ሊፈቀድ አይገባም በማለት ባለፉት 4 ዓመታት የመንግስት ስልጣን ጨብጦ የመንግስትነት ሚና መወጣት አቅቶት ዜጎች በጠራራ ፀሐይ በጅምላ ሲገደሉና ሲጨፈጨፉ፣ ሌላው ቀርቶ አሸባሪውና ወራሪ የህወሓት ኃይል ሰፊ የወታደራዊ ዝግጅት እያደረገ የመከላከያ ሰራዊቱ ላይ ጥቃት ለመፈጸም እያኮበኮበ በሚገኝበት ወቅት አንድም እርምጃ ሳይወስድ መከላከያ ሰራዊቱ ላይ ጥቃት እንዲፈጸም ያደረገና ጥቃት ተፈጽሞ አገር የምትፈርስበት ደረጃ ላይ ሲደርስ ኑና ሀገራችሁን አድኑ ብሎ የጠራቸውን ወገኖች ዛሬ በህገ ወጥነት በመክሰስ ህግና ስርዓት የማስከበር የመታጠቅ መብት ያለው መንግስት ነው ይበል እንጂ በጓዳ የሚያደርገውን ድርድር ተከትሎ አሸባሪውና ወራሪ የህወሓት ኃይል ታላቂቱን ትግራይ ለመመስረትና የትግራይ መከላከያ ሰራዊት ብሎ ንጹሐንን ሲጨፈጭፍ ከዓለም አቀፍ የሰብአዊ መብት ጥሰት ጀምሮ የጦር ወንጀል የፈጸሙ ታጣቂዎቹን በህጋዊ የትግራይ መከላከያ ስም ለመቀበል የተዘጋጀ ኃይል ዛሬም በኦነግ ሸኔና በህወሓት ብቻ ሳይሆን 4 ኪሎ ላይ ስልጣን በተቆናጠጠው ኃይል የመንግስት አፋኝ ቡድን እየተሳደደ የሚገኘው የአማራ ህዝብና ወጣት ላይ ራሱን ለመከላከል የሚያደርጋቸውን ዝግጅቶች እንደ ህገወጥ ተግባር በመቁጠር የፋኖን እንቅስቃሴ ሙሉ ለሙሉ ለማፈን መወሰኑን የዛሬው መግለጫ ቢያንስ በወሎና በጎጃም አካባቢዎች በዋናነት የተጀመረው የአፈና እርምጃ በሌሎች የአማራ አካባቢዎች አይንቀሳቀሱም ብለው ህዝቡን ለማዘናጋትና ለመከፋፈል የሚሞክሩ የተላላኪው አማራ ብልጽግና የትላንቱ ብአዴን አመራሮችን ራቁት ያስቀረ የጠቅላይ ሚኒስትሩና ጓዶቻቸውን አቋምና ፍላጎት ግልጽ ያደረገ መግለጫ ነው። ጠቅላይ ሚኒስትሩና ጓዶቻቸው በዚሁ መግለጫቸው የተጀመረው ሰላምና ጸጥታን የማስፈን የሚሉትን ህገወጥ ተግባርና ህገወጥ አፈናና እስራቸውን አጠናክረው ለመቀጠል ያላቸውን ፍላጎት በመግለጫው የገለጹ ሲሆን ህግና ስርዓትን የማስከበር ብሎም የኢትዮጵያን ብልጽግና በጽኑ መሰረት ላይ መገንባት ተግባር ከግብ እንዲደርስ የተጀመረው ህግና ስርዓትን የማስከበር ስራ ተጠናክሮ ይቀጥላል ሲሉ በፉከራ ደምድመዋል።
አንተ ህግ የሚከበረው ለሁሉም እኩል ሲሆን ነው። ለሁሉም እኩል ካልሆነ የሱ ህግ ለኛ ምናችን ነው? ይሄ ነው እኮ አንድ እንትኑ። ህግ የምታከብረው ለሁሉም እኩል ሲሆን ተገቢ ነው ብለህ ታከብረዋለህ። ራሱ እስከ አፍንጫው እየታጠቀ፣ ራሱ በተለያየ ዙር እየሰለጠነ፣ እየረገጠ እያሳየና የሱ ህግ ለምንድን ነው የሚከበረው? ለምንድን ነው ትግራይ ላይ ያን ያህል የመሳሪያ ክምችት ሲኖር ማስተካከል ያልቻለው? እዚህ መቶ እኛ ላይ ለምን ይፈንጫል? እዛ ላይ እኮ ማስተካከል አልቻለም። ይህን እያየህ እንዴት ታደርገዋለህ? ለዚህ ነው ሁሉም የሚሆነው በኩል ማስተዳደር ሲቻል ነው። በኩል ማስተዳደር ካልቻል ሁሉም ራሱን ለመከላከል የመከላከል መብት አለው። አሁን እኮ አትከላከሉ ነው እያሉ ነው ያለው። እኛ እናዘጋጅ ስንል የለም አርፋችሁ ተቀመጡ ነው እያለ መልእክት እየተላለፈ ያለው። ይሄ ነው እንትኑ። ስለዚህ ምንድነው ሁኔታው እስከተበላሸ ድረስ ስጋት አለ። ያን ስጋት የሌለ መሆኑን የሚያሳይለት እስከሌለ ድረስ ምንም እንትን ልትለው አትችልም፣ ልታቆመው አትችልም።
ህዝቡ ከጸጥታ አካላት ጋር በመሆን የዜግነት ድርሻውን እንዲወጣ በማለት በአማራ ክልል የተለያዩ አካባቢዎች ፋኖ አትንኩ ብሎ በሰላማዊ መንገድ ባዶ እጁን የወጣ ህዝብ ላይ መትረየስ እስከ መተኮስ፣ የ3 ዓመት ህፃን ከነእናቱ እስከ ማሰርና መለኩሴና ሼህ ሳይሉ ወታደሮቻቸው ነዋሪዎችን እያጎሳቆሉ ሰላማዊ ወጣቶችን በጥይት እስከ መጨፍጨፍ፣ በሞጣና መራዊ የፈጸሟቸው ጭፍጨፋዎች፣ በወልዲያ የፋኖ አባላትና ወጣቶች ላይ የፈጸሙትን ግድያ እንደ ህጋዊ ተግባር በመቁጠር ትላንት ህወሓት ሲያደርግ እንደነበረ ሁሉ የመንግስት ስልጣን ተቆጣጥረናል፣ ጊዜና ሁኔታው ይፈቅድልናል፣ ጠመንጃ በእጃችን ነው በሚል ዛሬም ህዝብ የሚያሸበሩበትን መግለጫ በማውጣት ህገወጥ ተግባራቸውን አጠናክረው ለመቀጠል ያላቸውን ፍላጎት በዛሬው ጠቅላይ ሚኒስትሩ የሚመሩት ብሔራዊ የደህንነት ምክር ቤት ብሎ ራሱን የሚጠራው የዋናው አፋኝ ቡድን መግለጫ በእርግጥ ለሀገርና ለወገን የታሰበ ህግና ስርዓት ለማስከበር ሳይሆን ጠቅላይ ሚኒስትሩና ጓዶቻቸው በተረኝነት ስሜት እየሄዱበት ያለውን የአፈና እርምጃ በማጠናከር ፍጹም አምባገነን ለመሆን ያላቸውን ፍላጎት በግልጽ የሚያሳይ እርምጃ ሆኗል። በመግለጫው የተጋለጠው ጉልህ ድርጊት ግን ኦነግ ሸኔ የጠቅላይ ሚኒስትሩና ጓዶቻቸው ድብቅ ዓላማ አራማጅ መሆኑን ዛሬ በመግለጫቸው ላይ ጭምር ከኦነግ ሸኔ ጋር በሰላማዊ መንገድ እጃቸውን እንዲሰጡ የተደረጉ አሉ ያሉ ሲሆን፣ በሌላ በኩል የፋኖ መሪዎች በተደጋጋሚ ከመንግስት ጋር ለመወያየትና መንግስትን የመጣልም ሆነ በመንግስት ላይ ህገወጥ ተግባር የመፈጸም ፍላጎት እንደሌላቸው፣ ዋና ዓላማቸው የአማራ ህዝብ ዳግም በህወሓት ጥቃት እንዳይፈጸምበት መሆኑን፣ ለዚህ ደግሞ መንግስት እርግጠኛ ሆኖ ህወሓትን ትጥቅ እስኪያስፈታ ድረስ የፋኖን እንቅስቃሴ በህገወጥነት እንዳያይ በተደጋጋሚ ሲያቀርቡት የነበረውን ሰላማዊ ጥያቄ ሰምቶ እንዳልሰማ በማየት መንግስታዊ ሽብርን የሙጥኝ ያለው ይሄ ቡድን የኦሮሞ ብልጽግና ፓርቲን የበላይነት ለማረጋገጥ፣ አማራን አንገት ለማስደፋትና በአማራ ስም የሚደረጉ እንቅስቃሴዎችን ሁሉ ለማኮላሸት ባለፉት ወራት ሲሄድባቸው የነበሩ መንገዶችና የአማራ ብልጽግና ፓርቲ የሚባለውን የኦሮሞ ብልጽግና ፓርቲ አሽከር በማድረግ ብአዴን እንደ ትላንትና ለህወሓት አሽከር እንደሆነ ሁሉ ዛሬ እግራቸው ስር የሚርመጠመጥ ፓርቲ በማድረግ ዋና ዋና የፓርቲው ከፍተኛ አመራሮችን አቶ ገዱ አንዳርጋቸውና ዮሐንስ ቧያለውን ጨምሮ ሙስናን በግንባር ቀደምትነት የተቃወሙት አቶ ጸጋ አራጌን ጭምር ከፓርቲው በማባረር ዛሬ ፓርቲው እነ መለስ ዜናዊ በበረከት ስምኦን አማካኝነት ሲያሽከረክሩ እንደነበረውና በተለያዩ አዳራሾች እየሰበሰቡ የአፈና ተግባራቸውን ህጋዊ ለማስመሰል የሚያደርጉትን ጥረት ጠቅላይ ሚኒስትር አብይ አህመድም ዛሬ 4 ኪሎ ላይ ተጽፎ የተዘጋጀውን ሰነድ በአማራ ክልል የተለያዩ አካባቢዎች እስከ በታች አመራር ድረስ ሰሞኑን የተወሰደውን ህገወጥ ተግባር ህዝቡ አለመቀበሉን ተከትሎ አመራሩ እንዲወያይና እርስ በርሱ በግምገማ እንዲናከስ በማድረግ የአፈና አገዛዛቸው ልቆ እንዲወጣ የሚያደርጉት መፍጨርጨር ብዙ ርቀት እንደማይወስድ ቢያንስ ከትላንት አለቆቻቸው እንዳልተማሩ የዛሬው መግለጫ ፍንትው አድርጎ ያሳያል።
እያነሳሁት ያለው ግን የመከላከያው ያለው በቃ አይናቸውን ሳይነቅሉ መስራት የሚገባቸው ይህን ያበጠ ጠላት ማስተንፈስ ነው። በምንድን ነው ማስተንፈስ? ወደ ሰላም እንዲመጣ የማይሆን መሆኑን ሳውቅ አይደል ወደ ሰላም የሚመጣው፣ ወደ ድርድር እንዲመጣ፣ ትጥቁን እንዲፈታ ነገረ ነው። ትጥቅ አልፈታ ማለት ትጥቅ ሳይፈታ እንዴት ሊቀመጥ ይችላል? ሁልጊዜ ጦርነት ነው እንዴ? በህግ መታየት አለ። ድርድሩ በሚጨርሰው ማለቅ አለበት። ስለዚህ
ጠቅላይ ሚኒስትሩ ከጀመሩት የአፈናና ውሎ አድሮ የውርደትና ውድቀት ጎዳና ቆም ብለው ማሰብ እንደማይፈልጉና በጀመሩት ህገወጥ ተግባር ለመቀጠል ንጹሐንን በማሳደድና በመግደል ስልጣኔን አጠናክራለሁ ብለው ያለቆቻቸውን legacy ለማስቀጠል ቆርጠው መነሳታቸው በዛሬው መግለጫና በእሳቸውና በጓዶቻቸው ፉከራ በግልጽ ተስተውሏል። እናንተስ ሰሞኑን በአማራ ክልልና አዲስ አበባ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየወሰደ ያለውን የአፈና እርምጃና በመላው ዓለም ይህንን የአፈና እርምጃ በመቃወም በተለያዩ ከተሞች እየተደረጉ ያሉ ለወገን ድምጽ የመሆን እንቅስቃሴና ተቃውሞዎች በአገዛዙ ላይ ጭምር ድንጋጤ እየፈጠሩ ዛሬ በህግ ማስከበር ስም ትላንት ህወሓት በአስቸኳይ ጊዜ አዋጅ ስም ሲሰጣቸው የነበሩ መግለጫዎችና የአስቸኳይ ጊዜ አዋጅ ምክር ቤት በሚል በኮማንድ ፖስት በኩል ኮማንድ ፖስት መግለጫ እያለ ሲያስፈራራና ህዝብ ሲያሸብር የነበረባቸውን መግለጫዎች ዛሬ በመድገም በእርግጥ የኦሮሞ ብልጽግና ፓርቲ በተረኝነት ጨቋኝና አፋኝ ሆኖ ለመቀጠል ያለውን ፍላጎት ያሳካል። የበኩላችሁን አስተያየት ስጡበት፣ ተወያዩበት። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
እየተነገረ እኮ ተደጋጋሚ ህወሓት እየተዘጋጀ ነው። ይህን ኃይል ስልጠና አለ፣ ይሄ አድርጓል። መከላከያ የነበረው ኃይል እያጠናከረው ነው። ይህን ማየት አልቻሉ። ይህን ማየት አልቻሉ።